በጣም እኔ እንጃ በጣም ደስ ብሎኛል። ለእነሱ ያላቸው ደስታ አያችሁ። ሰው ሲገፋችሁ ፈጣሪ ደግሞ በሰኮንድ ከላይ ያደርጋችኋል። እዩ፣ ዝም ብላችሁ ሰው ይግፋችሁ በቃ በሰው እየተገፋ በእግዚአብሔር ዘንድ ደግሞ እዩ፣ መልሱን ተመልከቱ። እናት የተባለችው በጣም የሁላችሁን ያናደደቻችሁ ጉዳይ ነው። ፎቶ አንድ አይነት ፎቶ ይዘው መጥተው እንግዲህ ልጆቹ እጅ ያለው ፎቶ እናትየዋ ላይ ያለው ፎቶ አንድ አይነት ፎቶ ይዘው መጥተው ዲኤንኤ ካልተመረመረ ልጆቼ እንደሆኑ አላውቅም ብላ፣ እንደውም እኔ በጣም ያናደደችኝ ፎቶ የሴትየዋ ዘገምተኝነት ቦታውን እየተናገረች ስለ አያታቸው የአያታቸው ናት እያለች እየተናገረች ስለ አባታቸው አባታቸው ነው ባሌ ነው እያለች እየተናገረች ዲኤንኤ ምርመራ ይደረግልኝ ያለችው ሴትዮ ጤነኛ አትመስለኝም። አንደኛ የእናትነት ስሜት ተሰምቷት እንኳን አቅፋ ልጆቹን እንትን ስትል አላያችሁም። በመጀመሪያ እንደውም ልጆቿ ያልሆኑትን እና አዲስን እነሱን እያለቀሰች በእንባ አይታችኋል። የእነሱን እንትን ስትል ነበር። ግን ትክክለኛ ልጆቿ መጥተው ያሳየቻቸው ስሜት እጅግ በጣም የብዙ ሰው ያስቆጣ ነገር ነበር እና እግዚአብሔር ደግሞ እሱን እግዚአብሔር አምላክ የእውነት ለእናንተ ቃል የለኝም። ቃል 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 ያጥረኛል ነው የምላችሁ። ተባብራችሁ ስንት እኔ እንጃ በስመ አብ ከዩቱብ አልፎ በራሳቸው ኢትዮጵያ ውስጥ እንኳን የገንዘብ የስራ እድል እንዲፈጠርላችሁ ያደረጋችሁት እናንተ ምርጥ ኢትዮጵያውያን እና ኤርትራውያን እህት ወንድሞቼ ለእናንተ ቃል የለኝም። ምን ያክል ለሰው ልጅ የሰው ልጅ ህመሙ ስቃዩ የሚገባችሁ እነዚህ ልጆች እስካሁን ድረስ ተደብቀው ማንም ሰው ሳያውቃቸው በኑሮም እየተሰቃዩ እያያችሁ ነው። ፊታቸው ናቸው ማየት ትችላላችሁ። ሰው ሲሞላለት ነው እንትን የሚለው። እነሱ ደግሞ እንግዲህ ያው ወደ social media ብዙም የሚመጡ አይመስለኝም። አሁን ላይ ከመጡ በኋላ እንግዲህ ብዙ ሰው አውቋቸው የእናታቸውን ክፋት አይተው already ምርመራ እያደረጉ ነው። ግን ትክክለኛ ልጆቿ እንደሆኑ እያዩ ነው። ምንም አይነት ምርመራ አያስፈልግም ነበር። ግን ሴትየዋ እና አዲስ በጣም ሀብታም ናቸው። እንግዲህ አዲስ የምታያቸው ናቸው። በጣም የራሳቸው ነገር ያላቸው ሰዎች ስለሆኑ እነሱን ልጆቼ ናቸው ብላ ተቀበለች። እነዚህ ደግሞ ምንም ስለሌላቸው ስታያቸው በቃ ሲጀመር እነዚህ ልጆች አድገዋል። አሁን ላይ ምንም የሰውን እገዛ የሰው እንትን አያስፈልጋቸውም። እግዚአብሔር ይመስገን ብላ አቅፋ አልቅሳ እንትን ብላ እንትን ማለት ሲገባት ይቺ ሴትዮ እንግዲህ አሁን ምርመራው ሲመጣ ምን አባቷ እንደምትገባ ሰው ጠልቷታል። Comment ስርም እየጻፋችሁ ስለ እናታቸው ብቻ አብዛኛው እኔ እናት ሆናለሁ፣ እኔ አባት ሆናለሁ፣ እኔ እንደዚህ ሆናለሁ፣ እኔ እህት ሆናለሁ እያላችሁ እናንተ እያጸናናችሁ እነዚህ ልጆች ከዩቲዩብ አንስተው እነዚህ ልጆች እኛ ቪዲዮዋቸውን ብቻ እስከ መጨረሻው ድረስ እንዳሆኑ ቪዲዮ ሲለቁ ከ30 እስከ 50 ሺህ like ካረግንላቸው አይደለም ለራሳቸው ለሰው ራሱ ለተቸገረ ልክ እንደነሱ ያለፉባቸው ቤተሰብ የሌላቸው ማገዝ ይችላሉ ማለት ነው። በዩቱብ እኛ እንትን ካልንላቸው ማለት ነው። ምንም ከኛ ብር ተሰባስበው አምስት አስር አይፈልጉም። ዩቱብ ከሰሩ ከዚህ በላይ ሚሊኔር ይሆናሉ። ምንም ነገር አያስፈልጋቸውም። እና ክብር ለእናንተ። አንደኛ ነገር ዩቱብ የከፈተላቸው ልጅ እሱም ሊመሰገን ይገባል። እግዚአብሔር ይስጠው። አብዛኛው ሰው ደግሞ በእነሱ ስም እየከፈተ እንደው የኛ ሰው አንዳንድ ሰው አለ መልካም ሰው ቢበዛም አንዳንድም ሰውም አለ እና more ደግሞ በእነሱ ስም እየከፈታችሁ የእነሱን ገበያ መዝጋት ትንሽ እንትን የሚል ይመስለኛል። ምናልባት በእነሱ እንትን እንደዚህ አጠር አድርጋችሁ ብትሰሩ የእነሱንም ታስተዋውቅላችኋላችሁ። ግን ሙሉ የእነሱን ቪዲዮ አምጥታችሁ የምትጭኑ ሰዎች ደግሞ ትንሽ ይከብዳል። ምክንያቱም የእነሱን እይታ እንትን ማለት ስለሚሆን ማለት ነው። እና ግን ለእናንተ ክብር ይገባችኋል። ለውድ ተመልካቾች ኢትዮጵያውያን ከዩቱብ አልፎ ኢትዮጵያ ውስጥ እንግዲህ ትናንት ዕለት አይታችኋል። ዲኤምሲ ላይ ብዙ ጊዜ ለተቸገሩ እንደዚህ እንትን ላሉ ሰዎች ብዙ ጊዜ የቤት ባለቤት ስንት ነገር እያደረገ የቤት ኪራይ እየከፈለ ብዙ ነገር እንትን የሚል ድርጅት ነው። ደግሞ እነዚህ ልጆች እድላቸው ሆኖ ደርሷቸው እንግዲህ አይታችኋል። የስራቸው ለአሁን ላይ እየተማሩ ስለሆነ የብር እንትን ተደርጎላቸው ወደፊት ደግሞ በስራቸው ተመርቀው እዛ ስራ እንዲቀጠሩ ብዙ ነገር እንትን አመቻችቶላቸዋል። እና ይሄ ሁሉ የሆነው በማን ነው? በእናንተ በተመልካቾች። እናንተ ለእናንተ ቃል የለኝም። አንድ ሰው ጠይቆ ትንሽ ነገር ጠይቆ ሰው የሚያገኘው እንትን ግን እንደው እውነት አንዳንዴ በህልም ነው በእውን ነው ትላላችሁ። እጅግ በጣም ለእናንተ ክብር ይገባችኋል። እናትየዋ ማፈር ያለባት ይመስለኛል። አሁን ላይ ምርመራ እንኳን መጥቶ እናት ነሽ ብትባል አይታችሁ ከሆነ ለመሳም እንኳን ልጆቹ እንደ ማነው ስሙ አለም ሰገድ መጨረሻ የቪዲዮ መጨረሻ ላይ ነው እስኪ የእናትነት ስሜት ይሰማቸው እቀፊያቸው ብሏት ተለምና ነው ያቀፈቻቸው። እና እኔ እንጃ ምን ፈልጋ እንደመጣች ልጆች ብላ አላቅም። ግን ከመጣች በኋላ ደግሞ እንደዚህ አይነት እንትን ባታሳይ more እኔ በጣም የተናደድኩት ምርመራ ይደረግ እሱ እንትን በቃ ፎቶ አንድ አይነት ባይሆን ወይ የሆነ የሚያጠራጥራ ቢኖር okay። የዚች እኮ ምንም አይነት ምርመራ የማያስፈልገው የባሏን አያት የእነሱን አያት በደንብ እየተናገረች ስለ አያታቸው እሷ እንደሆነች ፎቶዋቸውን ስታሳይ ሲያሳዩት የልጆቹ የባሏን ሁሉ ነገር ቦታውን ሁሉ እየተናገረች ሴትዮዋ የሆነ ችግር ቢኖርባት ነው እንጂ ምንም አይነት ምርመራ ራሱ አያስፈልጋቸውም። ትክክለኛ እናታቸው እንደሆነች በፎቶ ባመጡት እንትን መለየት ይቻል ነበር። ግን እኔ እንጃ እሷ ምን እንዳሰበች አላውቅም። ከነሱ ይልቅ የእነ አዲስ በመጀመሪያ የመጡት የእነሱን ይልቅ ስታይ እንዴት ደስ ብሏት አልቅሳ እንደውም ያቀፈቻቸው ምናምን። የእነዚህኞቹን ግን ትክክለኛ ልጆቿን ግን እንዴት ለማቀፍ ራሱ እንትን ያለችበት ብዙ ሰው ያስቆጣ ነበር። ግን ደግሞ ሰው ሲገፋችሁ ፈጣሪ ደግሞ ባላሰባችሁትን ነገር እንደዚህ በአንድ ሰኮንድ ከፍ ያደርጋል። እና እድሜ ለእናንተ እንግዲህ እነዚህ ልጆች በአንድ ጊዜ ይህን ሁሉ subscribe አግኝተው ይህን ሁሉ ህዝብ አግኝተው ከጎናቸው ምን ያክል ሰው ከነሱ ጋር እንዳለ በጣም መታደል ነው የእውነት። እስካሁን ድረስ ቤታቸውን ዘግተው ሚዲያ ላይ ሳይወጡ አንዳንዴ ለበጎ ነገር ነው። አሁን ላይ እናታቸው ፍለጋ ወጥታ አስቡ፣ እነሱም እናቴ ብለው ቀርበው መጥተው እንደዛ ልባቸውንስ ብትሰብራቸው እጥፍ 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 ነው ያገኙት። እና እግዚአብሔር ይመስገን ለእነሱ ደስ ብሎኛል፣ ይገባቸዋል። ደስታቸውን ስታዩ ከፊታቸው እናታቸው ስታወራ ባለፈው አይታችሁ ከሆነ እንግዲህ አይታችኋል። በእርግጥ ምንም አይነት መልስ ራሱ አይመልሱም፣ አያወሩም። በጣም ልባቸው ስብር አድርገው ነበር። ምክንያቱም ፎቶውን አንድ አይነት ፎቶ እጇ ላይ ይዛ ዲኤንኤ ምርመራ ካልተደረገ ልጆች የመሆናቸውን በምንም አላውቅም ልጆች ብዬ መቀበል አልችልም ብላ እንዲህ ስትላቸው በጣም ተሰምቷቸው ነበረ እና በዛ ሰዓት ምንም አይነት ነገር እንትን አላሉም። አሁን ግን በራሳቸው ቻናል መጥተው ደስታቸውን ሲናገሩ ለህዝቡ ምን ያክል ክብር እንዳላቸው ሲያመሰግኑ ስታዩ ከዚህ በላይ ደስታ የለም። የሰው ደስታ የሚያስደስታችሁ ለእናንተ ለተመልካቾች ለእናንተም ክብር ይገባችኋል። በአንድ ሳምንት ባልሞላ ውስጥ በየትኛውም እንትን ተሰምቶ ታይቶ የማይታወቅ ሪከርዱን ሰባብራችሁታል ማለት ነው። ክብር ይገባችኋል። የእውነት ለእናንተ ቃል የለኝም። አንበሳ ምን ቢያደርግ ምን እንትን ይላል የሚባል አባባል አለ እና እናንተ እኔ እንጃ ትንሽ ነገር ሁልጊዜ እኮ ነው ሰው ሚዲያ ላይ መጥቶ የሆነ ሰው ተቸገርኩ ብሎ መጥቶ ይዞት የሚሄደው ግን ያላሰበው እጥፍ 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 አድርጋችሁ ነው። የሰው ደስታ ምን ያክል እንደሚያስደስታችሁ ልክ እንደ ራሳችሁ share like ያደረጋችሁ በአንድ ሳምንት ባልሞላው ውስጥ 100 ምናምን እንደዚህ 100 ኧረ እኔ እንጃ ክብር ይገባችኋል። በቃ እኔ ለእነሱ እናንተ እነሱ እንትን ላላችኋቸው እኔ የእናንተ comment ከእናታቸው ጋር እንትን ሲሉ ሲያወሩ በቃ በጣም የሚያሳዝነኝ የእናንተን ልብ የሚሰብር comment የምትጽፉ ሰዎች ናችሁ። እና ምን ያክል ለሰው ልጅ እንትን እንዳላችሁ እውነት ክብር ይገባችኋል ለእናንተ። እነዚህ ልጆች ለማየት ያበቃችኋል። ገና ከነሱ አልፎ ልክ በእነሱ እንትን የተቸገረ ሰው እንደሚያግዙ እንደሚረዱ በምንም አልጠራጠርም። እነዚህ ልጆች በዚህ YouTube ከሰሩበት በደንብ በደንብ ሚሊኔር መሆን ይችላሉ በትንሽ ጊዜ። አሁን በአንድ ሳምንት 100,000 እንትን ያገኙ እንግዲህ በየእንትኑ ቢሰሩ እነዚህ ልጆች ነገ ጠዋት ምን ላይ እንደሚደርሱ እናንተ መገመት ትችላላችሁ። ስለዚህ የእናንተ ትብብር አሁንም ወደፊትም አይለያቸው። እኔ ለነሱ በጣም ደስ ብሎኛል። እናታቸው እንኳን እንደዛ እንትን ብትላቸው፣ ግን ደግሞ እናንተ ይህን ሁሉ ክብር አሳይታችኋቸዋል። የስራ እድል ኢትዮጵያ ውስጥ ትልልቅ ድርጅቶቹንም ሳላመሰግን አላልፍም። እውነት ሰው ተቸግሮ ለሰው የምትደርሱ ሰዎች እግዚአብሔር በሰጣችሁት እጥፍ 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 አድርጎ ይስጣችሁ ነው የምላችሁ። በቃ የሰው ደስታ የሚያስደስታችሁ በሙሉ እኛ ከተባበርን ምንም እንትን የሚለን ነገር የለም። እነዚህ ሰዎች እንግዲህ ይህን ሚዲያ ላይ በተለይ ይሄ social media ላይ በጣም በስመ አብ ለስንት ሰው እንባ የስንት ሰው እንትን የሚያብስ ነው እና ክብር ይገባችኋል ለእናንተ የኔ ቅኖች መልካም እህት ወንድሞች። ከዚህ በላይ ገና እነዚህ ልጆች ያድጋሉ። ገና ከዚህ በላይ ገና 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 ታያላችሁ ምን ላይ እንደሚደርሱ። እናንተንም ለማመስገን የእናታቸውም ውጤቱ ሲመጣ አሁን ምንም አታስፈልግም። የእውነት ልባቸውን ሰብራቸዋለች። እናት እናት ናት። በእርግጥ ምንም ብትል ግን ደግሞ የዚህ አስቡት ስንት ዓመት ሙሉ ተለያይታ ልጆች ብላ አልቅሳ አቅፋ መሳም ሲገባት እሷ ግን ያልሆነ ነገር እያለች ጭራሽ ልጆቹን እንትን እንዲሉ አድርጋ፣ ግን ለእነሱ ጥሩ ነገር ነው ያመጣችላቸው። የእውነት ሰው አያውቃቸውም ነበር። በእሷ እንትን እሷ ስትገፋቸው ፈጣሪ ደግሞ በአንድ ሰኮንድ ውስጥ ባልሞላ ከፍ አድርጎ እንግዲህ ይህን ሁሉ ያክል ሰው የሰው መውደድ አሰጥታችኋለች። ሰው ይግፋችሁ፣ ፈጣሪ ብቻ አይተዋችሁ። በቃ እንደዚህ ነው እና ክብር ይገባችኋል። ለማንኛውም ዛሬ በእነሱ ቪዲዮ በጣም ደስ ስላለኝ የመጣሁት። ሰላማችሁ ይብዛ ባላችሁበት ሁሉ ክፉ ነገር አይንካችሁ ነው የምላችሁ እህት ወንድሞቼ። የሰው ደስታ የሚያስደስታችሁ በሙሉ ሰላማችሁ ይብዛልኝ። Bye bye።